የጻፈው እግዚአብሔር፣ ደራሲው እሱ ነው፣ ተራኪዋ እኔ ነኝ። ደራሲው እሱ ነው።
ሰላም፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ዛሬ እችን እህታችንን እንደምታዩት እንግዲህ በዚህ 2 ቀን እና 3 ቀን በጣም share እየተደረገች social media ላይ ያለች እህት ነች። እሱም እንግዲህ እንደምታዩት የካንሰር በሽታ ታማሚ ነች። እች እህታችን ለ3 ዓመት ያክል በካንሰር በሽታ የተሰቃየች እንደዚሁም ደግሞ የአንድ ልጅ እናት ነች። አሁን ላይ ግን እባካችሁ የምትችሉ በገንዘብ፣ የማትችሉ ደግሞ በጸሎት በዱዓ አግዙኝ ብላ በ social media ብቅ ብላለች እና የኛ ተራ ደግሞ share ማድረግ ለሚችል ሰው share ማድረግ ነውና የምትችሉ በገንዘብ፣ ማትችሉ ደግሞ share በማድረግ፣ like በማድረግ እህታችንን መርዳትና ማገዝ እንችላለን። እስኪ እችን እህታችንን ትንሽ እስኪ እንስማትና እንምጣ።
የጻፈው እግዚአብሔር፣ ደራሲው እሱ ነው፣ ተራኪዋ እኔ ነኝ። ደራሲው እሱ ነው፣ ተራኪዋ እኔ ነኝ። የመጨረሻው ምዕራፉን ሳነበው ደህና ነሽ ብሎኛል፣ ደህና ነኝ ይላለው። ደህና ነሽ ብሎኛል፣ ደህና ነኝ ይላለው። ደህና ደህና ነኝ፣ እግዚአብሔር ይመስገን።
እህታችን እርዱኝ ብላ እንኳን አይደለም በቪዲዮ መጀመሪያ የመጣችው፣ በመዝሙር ነው የመጣችውና እጅግ ብዙዎቹንም ልታጽናና የመጣች እንደዚሁም ደግሞ ብዙዎቹንም እንዲታይ ልታደርግ የመጣች ይመስለኛልና እስኪ በዚህ ዙሪያ ደግሞ ሳርዬ እባካችሁን በመማር ቤት ነገ ሐሙስ ከሰዓት አካባቢ ወይም ደግሞ ማታ 2 ሰዓት አካባቢ ይሰበሰባል ብላለችና እስኪ ትንሽ እንስማት።
እንዴት አላችሁ? እንዴት ናችሁ? ሁላችሁም እንግዲህ ሰሞኑን አንድ ቪዲዮ በጣም እየተዘዋወረ ያለ ቪዲዮ አለ። እዚህ በምስሉ ላይ የምታዩት እህታችን ለ3 ዓመት በካንሰር ስትሰቃይ የነበረች እህታችን ነች። አሁን ባለችበት ሁኔታ እንግዲህ መድኃኒቱንም ለመከታተል በየ21 ቀኑ የምትጠየቀው ወደ 60 ሺህ ብር አካባቢ የኢትዮጵያ ነው እና ስላልቻለች እባካችሁ አግዙኝ ከአቅሜ በላይ ነው ብላ ሰሞኑን ቪዲዮዎቿ ሲዘዋወሩ ነው ያየሁት። እንግዲህ እህታችን የአንድ የሴት ልጅ እናት ነች። ሰው ለመርዳት ሰሞኑን ብቻ በቂ ነው እና ሐሙስ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ሁላችሁም በመማር ቤት እንድትገኙ፣ እንድናግዛት፣ አይዞሽ እንድንላት፣ እንድንደግፋት ማለት ነው። ሰው ለመርዳት ሰው መሆኑ ብቻ በቂ ነው። በጣም አመሰግናለሁ። Repost እንዲሁም ደግሞ share።
እሺ፣ እንግዲህ ሳርዬን እንደሰማችኋት ነው። ነገ ሐሙስ 3 ሰዓት ላይ ነው። መማር ቤት ተገኝታችሁ መርዳት የቻላችሁ የምትችሉ ከሆነ ደስ ይለኛል። በዛ መርዳት ትችላላችሁ። በዚህ ቪዲዮ account ግን በዚህ ቪዲዮ ስር ላይ ግን የሚለቀቀውን account ትክክለኛ እሷ የምትገኝበትን ወይ ደግሞ ስልክ ቁጥሯን ከታች ከ comment መጀመሪያው ላይ ያስቀምጥላችኋለሁ። እህታችሁን ወይም ደግሞ እህታችንን እንግዲህ በጸሎትም በዱዓም አለንሽ አይዞሽ ልንላት ይገባል። እውነት ለመናገር አሁን ላይ ኢትዮጵያ ላይ ይሄ ካንሰር በሽታና ኩላሊት በሽታ እጅግ በጣም እየበዛ ነው የመጣው። መንስኤው ምን እንደሆነ ባናቅም፣ ነገር ግን እጅግ በጣም ብዙ ሰዎች ድሮ የማንሰማውን አሁን በጣም ብዙ ሰዎች በኩላሊትና በካንሰር በሽታ ነው እያጣናቸውም ያሉት እንዲሁም ደግሞ እየተሰቃዩ ያሉትና እግዚአብሔር አምላክ ከዚህ በሽታ ፈጣሪ ይሰውረን እያልኩኝ እቺ እህታችንም እንግዲህ ዲና ሁላችንም ደግሞ ደስ እንዲለን እንዲሁም ደግሞ ለልጇ በተለይ በተለይ ለልጇና ለቤተሰቦቿና እህታችንን ፈጣሪ ይማረልን። እኔ ይችን ነው share ማድረግ የፈለግኩት። ከወደዳችሁት ሀሳቤን በእርግጥ ይሄ የእርዳታ ቪዲዮ ነው፣ share በማድረግ እንደዚሁም ደግሞ ለሌሎች እንዲደርስ በማድረግ subscribe በማድረግ በጸሎት በዱዓ ከእህታችን ጋር ሁኑ። አመሰግናለሁኝ። የዛሬው ቪዲዮ ይሄንን ይመስላል። መልካም።